ምንድን ነው ሚኮ ፒዶ ነው ያንተ?
ትመሳሰላላችሁ፣ ወንድማማቾች ናችሁ የሚል ጥያቄ አለ።
የፍቅር ሰው፣ አዎ፣ በጣም ቆንጆ ፊልም ነው። የአንተ ፎቶግራፍ በጣም ብዙ ሰው የፌስቡክ profile ኣቸው አድርገው ይጠቀሙበታል።
ክሽክሽ በየቦታው።
በጣም በተደጋጋሚ text የምታደርግልኝ ልጅ ነበረች።
ጤና ይስጥልን ውድ የአቡጊዳ Entertainment channel ተከታታዮቻችን፣ ዛሬ ደግሞ አብርሃም ሱራፌል እና ሚካኤል ብርሃኔን ይዘንላችሁ ቀርበናል። ሚኪ ሚኮ ፒዶ በሚል ታውቁታላችሁ። ኢንስታግራም ላይ በጣም ብዙ ተከታዮች አሉት። አብርሃም ደግሞ ቲክቶክ ላይ በጣም ብዙ followers አለው። እነሱን እንግዳ አድርገንላችኋል። ይፋጠጣሉ። መልካም ፕሮግራም። Thank you። እሺ፣ እንዴት ናችሁ? እንኳን ሰላም መጣችሁ።
እንኳን ደህና
አብርሃም ሱራፌል፣ ሚካኤል ብርሃኔ፣ ሁሉ ሰላም አለን አለን አለን።
ሰላም ይመስገን።
Life እንዴት ነው?
Life ጥሩ ነው፣ እግዚአብሔር ይመስገን።
Social media ላይ ያልተቻላችሁ አሁን እናንተን TikToker ብለን ነው የምንጠራው ወይስ ኢንስታግራም ላይ የሚኩ?
ቲክቶክ ላይ እንኳን ብዙ መረጃ
አዎ፣ ኢንስታ ላይ በጣም ብዙ ተከታይ አለ። ከ20,000 በላይ ተከታይ አለ።
ያው ምንም አይልም።
አብርሽ ደግሞ ቲክቶክ ላይ ነው። ሚኩ እየጠጣ አንተ እንግዳ ሆናችሁ ስለመጣችሁ በጣም ነው የምናመሰግነው።
እኛም እናመሰግናለን።
ሚኮ ከአንተ ልጀምርና ምንድን ነው ሚኮ ፒዶ ነው ያንተ የምትታወቀው በዛ ነው። ምን ማለት ነው? እንደው ትንሽ።
ፒዶ ማለት ነው flawless ማለት ነው።
Okay፣ ያው ለማያውቀው ያው ብዙዎቻችን እናውቃለንና ለእንግዶቻችን።
ያው በተረፈ search አድርጉት ጉግል ላይ ብዙ ነው ትርጉሙ።
ሌላው ደግሞ ምንድነው የሚያመሳስላችሁ ነገር አለ መልካችሁም እና ብዙ ሰው እነዚህ ልጆች ወንድማማቾች ናቸው ወይ? አሁን ተናገር ያለው በእርግጥ ያባታችሁን ስም እንደዛ አይነት ነገር አለ። አብርሽን ደግሞ ሳውቀው አብርሽ ባህር ዳርም አዲስ አበባም እያለ ነው እየሰራ ያለው። እንዴት ነው ይሄ ነገር ያዋጣል? እስቲ አያይዛችሁ ብትመልሱልኝ ስለ መመሳሰሉ።
አይ አብርሽ
ያው ብዙ ሰው አስተያየት የሚሰጠኝ ነው ፎቶችን አንድ ላይ ስለነበር በፊት እና ወንድማማች ትመሳሰላላችሁ፣ ወንድማማቾች ናችሁ የሚል ጥያቄ አለ። ግን በጣም ልክ እንደ ወንድም ነው ጓደኝነታችን ማለት በጣም ብዙ አመታት ሆኗል።
እንደው ከዚህ ከቲክቶክ ጋር በተያያዘ ያው ጥቅም አለው፣ ራስን promote ማድረጊያ ነው። እንደው ሌላ ትንሽ ጉዳት አለው ብለህ የምታስበው ነገር ካለ፣ more ያው ጥቅሙ ነው የሚጎላው። እንደው የገጠመህ ነገር ካለ ወይ እንደው የደበረ ነገር ካለ።
እኔ ማለት ቲክቶክ ላይ እኔ ስሰራ እንደዚህ ይሆናል ብዬ አላሰብኩም። መጀመሪያ በፊልም እና በ modeling ራሴን እንትን ለማለት ነበረ እና ያው አሁን ተቀባይነት ኖሮታል። መልክ ቁመናዬን ሳይሆን ሰው እየወደደ ያለው መልኬንና smile ነገር ነው እና ያንንም ያው ለህዝብ እንጂ እኔ bad ነገር አላጋጠመኝም፣ መጥፎ አስተያየትም አላጋጠመኝም።
አልፎ አልፎ ነው ድምፅ የምትከተው እና ብዙዎቹ ደግሞ ድምፅህን ለመስማት ይጓጓሉ። ብዙ ጊዜ ያው እንዳልከው በዘፈን በምናምን እያደረክ ነው እየሳቅ ብዙዎቹን ያው ብዙ ሴት ተከታዮች አሉ።
አይ ወንዶችም አሉ።
እሺ እንቀበላለን። ሚኮ ደግሞ ወደ አንተ ስመጣ ፊልም ትሰራለህ፣ modeling ም ዳንስም ላይ አለ እና እስቲ ጠቅለል አድርገህ እኔ እንደውም አንድ በደንብ የማስታውሳት ፊልም ትንሽ የሆነ part ላይ እስቲ ከነ ርዕሱ
ሳልፍ ነው የገባሁት።
አይ፣ ርዕሱ
የፍቅር ሰው።
የፍቅር ሰው፣ አዎ። በጣም ቆንጆ ፊልም ነው። እነ መኮንን ላከ እነ ፍናን የሰሩበት ፊልም ነው።
አሪፍ።
አዎ፣ እና አለምሰገድ እና እዛም ላይ በደንብ አስታውስሃለሁ። ለምንድን ነው በደንብ ያልመጣኸው? ምንድን ነው ተጓዳኝ ስራ አለ ወይስ busy ያደረገህ ነገር አለ?
ስራ ምናምን ትንሽ busy ነው።
So ምን ታስባለህ ለቀጣይ ታዲያ ወደዚሁ ኢንዱስትሪ በደንብ ለመምጣት?
ለቀጣይ እስቲ ከእግዚአብሔር ጋር።
ከዛ ውጪ አብርሽ ምን ላይ ነህ? ስራ ላይ ነህ? ትምህርት ላይ ነህ?
አሁን ላይ ትምህርት ላይ አይደለሁም። ትምህርት ጨርሻለሁ። ፋሚሊ ሆቴል ውስጥ reception ነው የምሰራው።
ኦ፣ በጣም አሪፍ።
This time ማለት ነው።
ኦ፣ እዚህ?
አዎ። እና ያው ፊልም እንትን ውስጥም ለመግባት ሀሳብ አለኝ።
በጣም አሪፍ።
አንዳንድ ነገሮችም ያው ሰው cast እያደረገኝ ነው።
በጣም አሪፍ።
እና እንደ አቦጊዳ Entertainment ደግሞ ቤተሰብ ሆነን በደንብ የመስራት ሀሳብ አለኝ።
ሚኩስ life እንዴት ነው ማለት ስራ፣ ትምህርት ምን አይነት ሁኔታ ላይ ነው ያለው?
አሁን ስራ ላይ
ስራ ላይ ነው። የትምህርቱ ነገር አልቋል።
አልቋል።
አይ ደስ ይላል። ሌላው ደግሞ ትልቁ መነጋገሪያ የአንተ ፎቶግራፍ በጣም ብዙ ሰው የፌስቡክ profile ኣቸው አድርገው ይጠቀሙበታል።
ወጥተህ እንኳን አልተናገርክም። ምንድን ነው?
እሱ ነገር ይከብዳል። አሁን ምን ብለህ ትናገራለህ? ማለት ከብዶኛል።
ያው fake account
አሁን እኔ ፌስቡክ አቁም አንድ 5 ዓመት 6 ዓመት ይሆናል።
ግን ቢያንስ በቁጥር ምን ያህል account fake account እንደተከፈተ እንኳን ታውቀዋለህ? እኔ ብዙ ማውቀው ስላለ ነው። እንደው በአንተ በጣም ብዙ ነው።
ወደ 170 ምናምን መሰለኝ።
170?
ምንድን ነው?
171 ምናምን።
አዎ፣ በጣም በሱ ስም ብዙ fake account አለና አስቸጋሪ ነው። እና ሚኩ እንደው በዚህ አጋጣሚ ማለት ነው የገጠመህ ነገር ካለ መንገድ ላይ አንተን በሚመስል ሁኔታ፣ ምክንያቱም 180 ምናምን በላይ account መክፈት ማለት ቀላል ነገር አይደለም። አንተ መስላቸው ያልሆነ ነገር ተጻጽፈው መንገድ ላይ የሚያጋጥም ነገር ስለሚኖር እንደው አስተያየት ሰውም ቢያውቀው አንተ እንዳትመስላቸው ቢረዱት ጥሩ ነው ብዬ አስባለሁ።
አጋጣሚ በጣም ብዙ ነው። አጋጣሚ በጣም ብዙ ነው ማለት ያው በጥሩ ጎንም አለ በመጥፎ ጎን፣ ያው ብዙ ነገር ይደርስብሃል።
እኮ እንደው ከገጠመኞቹ መካከል እንኳን እንደው አቁሞ የጠየቀህ ሰው ምናምን።
አዎ፣ ኧረ ክሽክሽ ነው በየቦታው።
አይ፣ በዚህ አጋጣሚ ማለት ነው እኔ በእሱ account እኔ አውቀዋለሁ እንግዲህ እሱን real account ስልክ ቁጥሩን በደንብ አውቀዋለሁ።
እሺ።
ሌላ ሰው ያናገረኝ ነበር። በዚህ ጉዳይ አስረግጦ በደንብ ቢናገር ደስ ይለኛል።
አንተም በቅርብ
አስበው 100 ምናምን fake account ማለት
ያው አሁን እንግዲህ በነፃነት ከኛ
ሰው ስራዬ ብሎ
ከኛ ትጀምርና በነፃነት እወቁ፣ የሚኩ account አይደለም፣ 5 ዓመቱ ነው ካቆመ። እሱ ኢንስታ ላይ ነው በጣም ጥሩ እየተንቀሳቀሰ ያለው፣ ብዙ follower ያለው።
ፌስቡክ የለኝም።
6 ዓመት።
ሌላው ምንድን ነው ያጣምራችሁ የተገናኛችሁበትን አጋጣሚ እንደው የመጀመሪያውን አጋጣሚ ብትናገሩ አሪፍ ነው። ባህር ዳር ከአዲስ አበባ፣ አዲስ አበባ ከባህር ዳር እንዳለ ሆኖ ማለት ነው።
Yeah፣ ሚኪ ዳንስ በጣም ጎበዝ ነው፣ ይሰራ ነበረ እና የራሱም team ነበረው እና በዛ አጋጣሚ የተገናኘ።
እንግዲህ እስካሁን በተወሰነ ደረጃ እንግዲህ ስለ እናንተ እችን ያህል አውርተናል። እስቲ አንዳንድ ጥያቄዎች ደግሞ ስላዘጋጀንላችሁ እርስ በርስ ብትጠያየቁ የእናንተን ደግሞ ብናያቸው።
ማን ጀምር? እኔ ልጀምር? አብርሽ ጀምር።
እሺ፣ ሚኪ በጣም የሚጠላው ምግብ ይላል። በጣም የምትጠላው ምግብ።
በጣም የምጠላው ምግብ።
በጣም ነው የተባለው።
አዎ። እንትን ነው፣ በጣም የምጠላው ምግብ ጨጓራ ምናምን አይመቸኝም። ከምሬ ነው።
ጨጓራ ማለት ምላስ ሰንበር።
ይሄ ምላስ ሰንበር ምናምን ጨጓራ ምናምን አይመቸኝም። በአንተ ምክንያት የተጎዳች ሴት አለች ወይ?
በእኔ
እውነቷን ነው የምትናገረው። ገብቶሃል?
በእኔ ምክንያት ያው ቲክቶክ ላይ ቪዲዮ በምሰራቸው ቪዲዮዎች በጣም በተደጋጋሚ text የምታደርግልኝ ልጅ ነበረች። እያንዳንዱ ቪዲዮዎች ላይ፣ እያንዳንዱ መለቃቸው ላይ comment ታደርግልኛለች። Follow back ስለማድረግ text የሚገባልኝ ልጅ ነበረች። ግን ተጎድታለች ብዬ አላስብም።
ይቀራረባል።
እሺ፣ ሚኪ ከግሩም ኤርሚያስ እና ከአለም ሰገድ ተስፋዬ።
ከባድ።
ጥያቄው ልድገምልህ። ከግሩም ኤርሚያስ እና ከአለም ሰገድ ተስፋዬ።
ሰምተዋል እኮ።
አይ በደንብ
ማለት በምን ደረጃ ነው?
አስረግጥለት ነው። ያ በፍቅር እንደገና ከመከተልም አንጻር ምናምን ሊሆን ይችላል።
በቃ የምታደንቀው።
ሁለቱንም በጣም የምወዳቸው አርቲስቶች ናቸው።
ግን ያው መቼም of course ያው ሁሉም ሰው ሁለቱንም ይወዳል። ግን አንዳንዴ ደግሞ ቅድሚያ ለገሌ ብሰጥ የምትለው ነገር ይኖራል። በ life ውስጥ እኮ የምታስቀድመው ነገር ይኖራል።
ግሩም ኤርሚያስ።
እሺ፣ አንተም ደግሞ ጠይቅ።
Okay።
ከአዲስ አበባ እና ከባህር ዳር።
ተያዘ።
መኖር የምትፈልገው ነው ወይስ?
የምትወደው?
መኖር የምትፈልገው የሚመች ከተማ።
እኔ ሸገር በጣም እወዳታለሁ። ባህር ዳርም በጣም እወዳታለሁ። ግን ያው more ደግሞ ሸገር በጣም ደስ ትለኛለች።
ባህር ዳሮች።
እናመሰግናለን።
ባህር ዳሮች።
ኦ፣ በጣም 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 የምትፈራው ጥያቄ ነው። ልጠይቀው ነው ወይስ ይቅር?
ደስ ይላል።
ሚኪ የፍቅር ጓደኛ አለ?
ጥሩ ጥያቄ ነው ትላለህ። ያው በአሁኑ ሰዓት የለኝም።
Okay።
እሺ አብርሽ፣ ከራሄል ጌቱና ከዘቢባ ግርማ ምረጥ አንድ።
ወይኔ ወይኔ ወይኔ፣ ከባድ ጥያቄ ነው።
ለምን የሁለቱም ሙዚቃዎች ስራዎች በደንብ እከታተላለሁ።
እሺ።
በቃ ራሄል በጣም ትመቸኛለች። እሺ ሚኪ፣
ወይ።
ይህ simple የሆነ ጥያቄ ይመስለኛል። ከኢትዮጵያ ወጥተህ ታውቃለህ ወይ?
ከኢትዮጵያ እስካሁን አልወጣሁም። ከኢትዮጵያ።
ዋልያ ነህ?
አንድ ጥያቄ አለኝ እና እቺ ጥያቄ በደንብ መጠየቅ እፈልጋለሁ። አብርሽን ትላለህ። የፍቅር ጓደኛ አለች ወይ?
ተመሳሳይ ጥያቄ። እሺ።
አዎ። ያው ብዙ complain ስለሚቀርብበት።
አዎ፣ እስቲ እንግዲህ አሁን አየህ ቲክቶከሮቹንም።
ነው፣ በጣም ቀላል ጥያቄ ነው።
እውነት?
እውነት የፍቅር ጓደኛ የለኝም።
እንዴት?
ሚኪ፣ ለምንድን ነው ማለት በፊት የሆነ ሰዓት ላይ FB የምትጠቀምበት ሰዓት ላይ የፊልም እድሎች በጣም ይመጡልህ ነበረ። ይህን አስታውሳለሁ። እና ለምንድን ነው አልሰራም ያልከው በዛን ሰዓት?
እዛ ሰዓት መስራት ያልፈለግኩት አብዛኛው ነገር ያው ብዙም ይሄ ነው የተባለ የፊልም እድል በጣም የገፋ ምናምን አይደለም። የተወሰኑ እድሎች ነበሩ። ያው እንግዲህ እዛ ላይ ደግሞ ብዙም እንትን አልነበርኩም፣ የሆነ አዎ፣ ዝግጁ አልነበርኩም።
ዝግጁ አልነበርክም።
እሺ፣ ዳንስ የመጀመሪያ ጊዜ የጀመርከው መቼ ነው? ታስታውሰዋለህ? የተገናኘንበት ቀን?
Yeah፣ አስታውሳለሁ። እኔ እናንተ የተገናኘንበትን ቀን ከዛ በፊት ዳንስ ፈታሾ ላይ ኢቢኤስ ላይ አቅርቤ ነበረ። እነ ዋክላራ የሚባሉትን አጅቤ ሰርቼ ነበረ።
Okay።
እና ሚኪም እኔን ሲመርጠኝ ለዛ ስራ ያለኝ የሰሯቸውን ነገሮች ነግሬው ነው ወደሱ team እንድቀርብ የሆነው ማለት ነው።
ስለዚህ አሁን ወደ በአንድ ጥያቄ የ25 ብር ካርድ አላችሁ። በእያንዳንዱ ጥያቄ አስባችሁ ነው የምትመልሱት።
አንዳንድ
ታነሱና አንዱ ከመለሰ በኋላ ደግሞ ቀጥሎ በተራ።
ለምን ኮቪድ-19 ተባለ?
አዎ፣ እንግዲህ ለምን ተባለ?
እሺ፣ የተባለ ማለት ትርጉሙ ነው።
ደስ ባለ መግለጽ ትችላለህ አንተ የሚገባ።
ረስቼው።
እውነትህን ነው። አብርሽ መመለስ ትችላለህ። በነገር ላይ ነጥብ እያዝላል ይህን መመለስ ከቻልክ።
የኔ ጥያቄ ራሱ ከባድ ነው።
ግድ የለም፣ መጀመሪያ ይሄንንም አንተ ማትሞክረው።
ኮቪድ-19 ስሙ ለምን ተባለ? ኮቪድ-19 I don't know፣ አላውቅም።
ለምሳሌ አሁን 20 ቢባል አሁን የመጣ ነው ልንል እንችላለን። ልክ 19 ላይ ስለጀመረ ነው ኮቪድ-19 የተባለው። ግን ዝርዝሩንም ደግሞ ብትነግረንም እሱ የሚያስኬድ ነበር። እሺ
ሰርቲፊኬት vaccination ID መሰለኝ።
እያዝለት ካሜራማን
አይደለ? ረስቼው።
እሺ፣ ስለዚህ ወደ አብርሽ እናልፋለን።
አቤል ተስፋዬ The Weeknd የመጨረሻው የአልበሙ መጠሪያ ምንድን ነው ነው የሚለው ጥያቄ። ለሚኪ ቢሆን ቶሎ ነው የሚመልሰው። እኔ ግን ያው ክሊፑን ልናገር።
ሚኩም መመለስ ይችላል ምናልባት።
እኮ የሞከረና ልውሰድበት።
አይ ያው ቢመልስ መቼ እሱ ወደ ክሊፑ ነው ቀጥታ።
Yeah፣
እሺ ክሊፑን እስቲ ምን ልትለን ነው በለን።
አይ በቃ ሚኪ ይመልስ።
የመጨረሻው አልበም ነው የተጠየቀው አይደል? እዚህ ላይ።
Yeah፣ አልበሙ
Blinding Lights
አይ አይደለም።
አይደለ? ከዛ
አዎ
የ25
በኋላ
ለምን እሱ I think ከክሊፑ ጋር የተያዘ ነገር ይመስለኛል። ይሄኛው ግን አዎ The Weeknd መጠሪያ።
አቤል ተስፋዬ The Weeknd የመጨረሻው የአልበሙ መጠሪያ ምንድን ነው?
የአልበም መጠሪያ ነው። Okay, After Hours።
Bravo ልጅ፣ አንድ point ተይዞልሃል ማለት ነው።
ወይኔ ወይኔ፣ በቃ ዛሬ ምንም ነገር አልመልስም። የደቡብ አፍሪካ የዋና ከተማ ማናት ነው? ባህር ዳር።
ሚኩ።
አይ እሱ ይመልስ፣ እኔ አልመልስም። የራሴን ነው የምመልስ።
እሺ point አታቸዋል።
ራስን ቻል ነው።
ራሴን ቻል።
እሺ
ወይኔ ምን አይነት ጥያቄ ነው?
ስለዚህ በቃ ዘለነዋል።
እስኪ next የሚኪ ምንድን ነው ጥያቄ?
የቱርክ ዋና ከተማ ማን ይባላል? ኢስታንቡል።
ወይኔ ኢስታንቡል አይደለም እንዴ?
አይደለም አይደለም፣
ኧረ አና
አንካራ አንካራ አንካራ።
የራሴን እኮ ነው የመለስኩት።
እሺ ሚኩ ይመልስ ይሄንን።
እሺ፣ የዓለም ጤና ጥበቃ ሚኒስቴር ስማቸው ማን ነው? ቴዎድሮስ አድሃኖም።
ጎበዝ።
ቺክ ሀገር ውስጥ ናት። ደስ ይላል። የኢትዮጵያ የጤና ሚኒስተር ስማቸው ማነው? ሊያ ዶክተር ሊያ ከበደ።
ሊያ ከበደ።
ሊያ ከበደ ሞዴል እንኳን ነች።
ለማንኛውም half መልሰሃል፣ ግን እሺ እንደ ሙሉ እንቆጥርላለን።
ይያዝልኝ።
2-1 ማለት ነው።
ዴች ይገጫል።
2-1 አይደለ ሚኩ? እሺ።
Finally.
የኢትዮጵያ የ soul
የ soul ንግስት።
ስርወ መንግስት ነው።
አይደለም፣ የ soul ንግስት፣ የ soul music፣ በ soul music የምናውቃት የ soul ንግስት የምትባል አሁን የትዝታ ምናምን እንደሚባለው።
Solo።
እንግዲህ ሞክረውና
አላውቀውም።
አብርሽ ጥያቄውን በለውና።
የኢትዮጵያ የ soul ንግስት የምትባለው ማናት?
የ soul ንግስት ዘፋኝ።
Slow የሆነ ዘፈን ነው።
የ soul ንግስት በጣም እናውቃታለን እኮ፣ ተወዳጅ።
እሺ።
Bravo እኮ ንገረና።
ስሟን አይ፣ ስሟን ብቻ ግን ማለት
አዎ። እንዴ!
መኪያ።
አይደለም፣ ዜማ እኮ አወጣ፣ ቆንጆ ዜማ እንዲያውም።
ግን ያው ስሟን እኔ ስም የሚያዝ አሁን እኔ በጣም
ስለዚህ ይሄን አሁን በምንድን ነው የምንይዘው? ይሄ እንደውም ከባድ አነጋጋሪ እኮ ነው የሚሆነው።
ተመልካቾች ይመልሱታል።
አይ ነው በቃ።
ትዘፍናለህ?
ካልሆነ የኧረ አብርሽ ድምፁ ያበደ ነው።
እውነት? እስቲ እሺ አብርሽ እባክህ።
ኧረ ዜማ ነው ትዝታ ምናምን።
እኔ እንደውም ይሄን አልይዝልህም፣ ግን አስቴር አወቀ ነች። አምጥተህ እኮ ነበረ በደንብ እኮ።
አስደስተኝ።
አስቴር አወቀ።
እንዴ ዜማውን እኮ የእሷን ዘፈን ጀምሮታል። እንዲያውም የሚገርም ነው። እሺ አንድ የሚቀር የማን ጥያቄ ነው?
የኔ ነው።
እሺ።
ህንድ ሀገር የሚገኘው ታዋቂ የቱሪስት መስህብ ምን ይባላል ነው የሚለው። ይሄንንም በእንትን ነው የምነግርህ።
በምን?
እየነገርኩህ ትልቅ ቤተ መንግስት ነገር ነው። ሰውየው ያሰራው ማለት ነው። በየአመቱ በየሆነ ተወሰነ ጊዜ የሚታደሳል እና ውስጥ ከስር ደግሞ መቃብሩ አለ። ብቻ ለፍቅረኛው ያሰራላት ነገር ለፍቅረኛው ያሰራላት ነገር ነው።
እና ስሙን ግን አልያዝከውም። ልክ ነህ፣ አውቀኸዋል ሚኩ።
ሚኪ ስሙ ህንድ ሀገር የሚገኘው ታዋቂ የቱሪስት መስህብ ምን ይባላል?
ቅድም Half መለሰ፣ አሁንም half መለሰ። ስለዚህ እንዳንይዝለታለን። እኩል ሆናችሁ ማለት ነው እንግዲህ።
ህንድ ሀገር?
ታጅ መሀል።
ታጅ መሀል አይደለም። ቀደምከኝ። ለምን ቀደምከኝ? ከምሬ ነው። አይ
በጣም አሪፍ ቆይታ ነበረን።
አዎ።
እስቲ ማስተላለፍ የምትፈልጉት ቀረ የምትሉት ነገር ካለ?
Okay፣ እኔ ሲጀምር ያው social media ን አብዛኞቻችን ቲክቶክ፣ አሁን ላይ ቲክቶክ ራሱ በጣም እየተበላሸ ነው። ፖለቲካዊ ይዘት እየኖረው ነው። ብዙ ብዙ ነገር እና እኔ ይሄ ነገር እንትን ማለት አለበት፣ መስተካከል አለበት ከአመለካከት እንትን ማለት እና ጠንካራ የሚያደርገን ደግሞ የሚሰጥ የህዝብ አስተያየት ነው። እና አስተያየትን በደንብ እየሰሙ ያው እንደኛ እኛ አሁን ተኝተን የተነሳ ማለት ይቻላል እና እንደዛ እንዳይሆን ቶሎ ለመለወጡ ቢሰሩበት የሚያስተምር ነገር እና ሰውን የሚያዝናና ነገር ራሳችንን የምንጠቅምበት ነገር ብንሰራ በጣም ጥሩ ነው ብዬ አስባለሁ። እንደዛ ነው።
Thank you፣ በጣም አሪፍ ነገር ነው። ሚኩስ በአንተ በኩል?
በእኔ በኩል ማስተላለፍ የምፈልገው ነገር ያው ማለት አሪፍ ነው። ይሄ social media ላይ መስራት አሪፍ ነው። አሁን በአሁኑ ሰዓት ደግሞ ብዙ ልጆች እየተጠቀሙበት ነው። አብሶ ቲክቶክ ላይ ምናምን ብዙ ልጆች የገቢ ምንጭ ማግኘት ችለዋል። በዛ በዛ አሪፍ ነው። ግን አንዳንዴ ያው social media ላይ ደግሞ ያው fake ምናምን ሲከፈትብህ በጣም እንደዛ ደስ አይልም።
የደረሰበት
አይ እሱን ነገር መናገር እፈልጋለሁ።
እውነት ነው።
ቪዲዮ ሰርቼ ምናምን post ማድረግ ምናምን ፈልጌ ነበር ሁሉም ሰው ጋር እንዲደርስ ምናምን፣ ግን የሆነ ሌላ ነገር ይመስላል ምናምን
አይደለ? አዎ።
አዎ። ያንን ነገር በመፍራት ነው እንጂ አሁን እድሉን ስላገኘው ንገራቸው።
እውነት ነው።
ያው እኔ ፌስቡክ አልጠቀምም።
እሺ፣ 5 ዓመት አልፎሃል።
ፌስቡክ መጠቀም ካቆምኩ 5 ዓመት ሆኖኛል። በእኔ text የሚያደርጉላችሁ ወይ ምናምን በእኔ ፎቶ
እኔ እንደገጠመኝ
የሚጠቀሙ ሰዎች ባታዋሩ block ብታደርጓቸው አሪፍ ነው። አብዛኛው የእኔ ስራ
ከዛ
Classic design ይባላል። የኛ interior design ነው የምንሰራው።
እሺ፣ በጣም አሪፍ ነው።
Classic photography ም አንድ ላይ ነው የምንሰራው። ቢሮአችን ግሬስ ፕላዛ ላይ ነው፣ አንደኛ ፎቅ። መታችሁ ማየት ትችላላችሁ።
በጣም አሪፍ። ስለዚህ የሚፈልግ ሰው ካለም ያው ቢሮ ድረስ ሄዶ አንተን contact ማድረግ ይችላል ማለት ነው። ለፊልም፣ ለ music clip፣ ለማስታወቂያ እነዚህን ሁለት ምርጥ ልጆች፣ አይ ከዛ ባሻገር እሱ እንዳለ ሆኖ ደግሞ እናንተንም ራሳችሁ ወደዚህ ወደ art ኡ ተቀላቅላችሁ በደንብ ስራ የምትሰሩበትን አጋጣሚ አንተንም በዛ ድረስ ያገኙሃል።
ለሰርግ፣
አብርሽንም በቲክቶክ account ህ ቢገቡ አብርሃም ሱራፌል ብለው ያው ያገኙሃል ማለት ነው። እና በርቱ ነው የምለው። አክብራችሁ እዚህ ድረስ ስለመጣችሁ በአቦጊዳ Entertainment ስም በጣም በጣም ነው የምናመሰግነው።
እኛም አቦጊዳ Entertainment አክብሮ ስለጠራን በጣም እናመሰግናለን።
እሺ ውድ የአቦጊዳ Entertainment channel ተከታታዮቻችን፣ ያው እንደተመለከታችሁት በሚኮፒዶ እና በአብርሽ መካከል የነበረውን ጥያቄ መልስ አይታችኋል። ፈታ ዘና እንዳላችሁ እናስባለን። Like፣ share፣ subscribe በማድረግ የቤተሰባችን አባል የሆኑ thank you።